ምዕራፍ 4። የበቀል ነገር።
ምንድን ነው ይሄ ሰፈር?
ሲል ረድ ሰርዌ መሆኑን አውቄ ተፈናጥሬ የተነሳው። የማይዘጋ ደጃፌን ከፍቼ ወደ ጓሮ ዞር አልኩ። ደብተራው በአረንጓዴ ገመድ መሰል ክር የተሰፋ ቡልኮ ተከናንቦ ወደ እግሩ ይጎተታል። ከበረዶ ለምን ከቤት ወጣ?
ምንድን ነው ይሄ ሰፈር?
እኔን የሚጠይቅ መሰለኝና አፈጠጥኩበት።
ምንድን ነው ይሄ ሰፈር ጭር ያለው? የጡረታ ድልድይ ጸጥታና ቅጥቃጤ አጥንት ሰርስሮ ይገባል። የሙታን ጠባይ ዝም ቅዝቅዝ መካነ መቃብር ውስጥ ያለው ይመስለኛል። እንዴት ነው ነገሩ? እሳት መለኮት ታቅፎ ቅዝቅዝ፣ አንደበት አጋንንትን ወርሶ ፍዝዝ።
ቤት መከራየት የነበረብህ ገዳም ሰፈር ነበር። የማይፈዝ የማይቀዘቅዝ እዚያ ነው። ቆቡን የቀደደው ለሙቀትና ለወከስ ሳይሆን ይቀራል። ይቃወመኛል ብዬ ሳስብ
እሱስ እኔስ ብዬ ነበር
አለኝ።
እኔ ብያለሁ። ያንተ እምቢ አሉ። የጠላሁትን መውደድ የወደድኩትን መጥላት አይደል ስራቸው። መቼም ሲፈጥራቸው መናጢ ናቸው።
መናጢ?
አዎ፣ ምን ክፋት አለው?
አባትህን
እኮ ተንኮለኝነታቸውን ለመግለጽ መስሎኝ።
በጥንት ጥንት ዘመን ከጥንት ጥንት ሰው ጋር የማወራ መሰለኝ። የነቹቹ ቤት ብቻዋን ተነጥላ እንደ ስምረት እየተመናጨረች ወደ ብዙ ትውልድ ወደ ኋላ። ምን ትሰራለህ? አልኩት ድንገት።
እማራለሁ።
አባትህስ?
የሩፋኤል አስተዳዳሪ ሆነው ነው ተዚህ የመጣ ነው።
ታዲያ ለምን? አውቄ ዝም አልኩ።
ታዲያ ምን ሆነ?
ሐሳቤን ለመስማት ጆሮውን ሲያጋድል ቤቷም ከሸፈተችበት የወደ ሐሳቤን ለመስማት ጆሮውን ሲያጋድል ቤቷም ከሸፈተችበት የወደ ኋላ ዘመን ቀረብ ያለች መሰለኝ። ታዲያማ
እኮ ታዲያማ
ለምን ትለምናላችሁ?
መች ለምን? የት አየህን?
አይ ቤት ክራይ እከፍላለሁ ብሎ ካልከፈሉ ያው ስለ ማርያም ባይባልም። ከት ብሎ ቡሉኮ እስኪወድቅ ሳቅ። ግራ ተጋባ። ቀርባ የነበረችው ቤት ወደ ጥንት ዘመኗ የተመለሰች መሰለኝ።
እነሆኝ ምቱረ ክሳድ መጥምቀ መለኮት
አለኝ። ባለፈው በዚህ ስያሜ ነበር የጠራኝ። የክርስትና ስሜን ትቼ የኋለኛውን ሁለት ቃል ለመያዝ ደጋገምኩ። ምቱረ ክሳድ፣ ምቱረ ክሳድ።
ቢገባህ ልመና አልነበረም።
የተንሸራተተ ብልኮን መልሶ እየተከናነበ
እኛ በዘላለሚቱ ነፍስ እናንተ በዓመት ልብስ በዕለት ጉርስ እንድንቻቻል መስሎኝ ኃጥእ እና ጻድቅ አርጎ ያጣምረን።
ለጊዜው የምለው ጠፍቶኝ ዝም አልኩ። ረድ ሰርጉ የፊት ተረድቶ ዝም ማለት እንደ ጠና ጋሻ ያለ አይደለም፣ እሳት እንደመታቀፍ ነው። ዝም ማለት ይህን ተጠቀመበት።
ይዘግቡ ወኢየአምሩ ለዘያስተጋብኡ
አለ። ምን ማለት ነው?
ቆይ ልተርጉምልህ እንጂ እንደማይዘልቅህም አውቀዋለሁ። ይዘግቡ ወኢየአምሩ ለዘያስተጋብኡ ማለት የሚያከማቹለትን ሳያውቁ ይሰበስባሉ ማለት ነው። ስላጋበዝክ አንተ አይሆንም።
የደብተራ ፈገግታውን አንጸባረቀብኝ። ይህንን አባቴ ያውቃሉ?
የንታ ግዕዙን ያስተማረኝ ማሆኑ
አይደለም አልኩት በአንድ ጊዜ ወደ መርበትበት መግባቱ እያበረታታኝ።
ታዲያ
እየለመንክ እንደምታበላቸው፣ ቤት ኪራይ ሳትከፍል እንደምታኖራቸው። መብረቅ ብልኮውን ገፈፈው። ለመመለስ አትጨነቅ፣ ካወቁ ስጠይቃቸው ይመልሱልኛል። እንዳንተ በግዕዝ አስውበው። ሮጦ የሰንሰለት አጥራችን ላይ ተደፋ። መጥምቀ መለኮት የቆረጣት ተቀጥላ ስድብ መሆኗን አወቅኩ።
መጥምቀ መለኮት በአቡነ ዘርዓ ብሩክ ይዤሃለሁ፣ ከእንተ አታጣላኝ። በአቡነ አሮን፣ በአቡነ ገብረ መንፈስ ቅዱስ፣ በአቡነ ሕዝቅያስ፣ እንደው በአቡነ ሳሙኤል ዘደብረ ቆልሟን፣ በአቡነ
በብዙ አቡን ተከብቤ በኩራት ወደ ክፍሌ ገባሁ። ኩራቴን ጥናጋሻው ቢያይብኝ አልሸማቀቅም። እነዚህ ጥቃቅን ነገሮችን ተከታትሎ ለማስተካከል ወይም ለመበቀል መሞከር የትልቅ ሰው ተግባር ነው። ግን ረድ ሰርዌ እንደዚያ የተተርበተበተው አባቱ ምን ቢያደርጉት ነው? በደብተራ ሽሙጥ ስለሚበልጡት፣ መናጢ ስለሆኑ እያሽሟጠጡ ቁም ስቅሉን ያበሉት ይሆን? ወይስ የቅኔ መምህሩ ስለሆኑ በቅኔ ሁለት መልክ ያለው ተፈልጎ ለመገኘት የሚከብድ ስድብ ያከናንቡት ይሆን? ወይም እኮ በድግምት በአውታረ ነፍስ ቀስፈው በማንጠልጠል እንደ አምፖል ጣሪያ አሳስመው ያሳድሩት ይሆን ይሆናል። ድግምት ከበለጡትማ የሚያዋርደውን መርጠው ይበድይኑበታል እንጂ።
ረድ ሰርዌ ተው ስንልህ አልሰማ በማለት የተከበርኩትን የሩፋኤል አስተዳዳሪ እየለመንክ በማብላት በነፃ በማሳደር አንድ ሳምንት የሚቆይ ፈስ እንዲቆራኝ ስንል ፈርደንብሃል። ፍርዱ ተፈጻሚ ይሁን። አጋንንታዊ መዝገቡን ዘግተን ወደ እንጦሮጦስ መዝገብ ቤት።
ከዚህ በኋላ ረድ ሰርዌ በተቆራኘው ፈስ እየታጀበ
ምንድን ነው ይሄ ሰፈር ሙቀትና ጩኸት የበዛው
ማለት ይጀምራል። በገዛ ቀልዴ ሳቅኩ። ይሁንና እናቴ ስትመጣ አፍታም አልቆየችም።
ታለ አንተ ምንድን ነው መሪ ጌታህን ምን አልካቸው?
ምን አልኩ? ከኋላዋ ረድ ሰርዌ ብቅ አለ። በጡቴ ይዤሃለሁ።
እኔ ምን አልኩኝ?
ነግሯት እንደሆነ ለማረጋገጥ
ምንም ይሁን ምን ከአባታቸው ጋር እንዳታጋጫቸው። እንደ እናትና አባቴ የስጋ ዝምድና መሰለ አይደለም። እንደው በጡቴ በጡቴ ይዤሃለሁ።
አባቴ በጡቱ እንዳይማጸነኝ ተፈጥሮ ሳይሆን ድርጊት ያለማከናወኑ አግዶታልና የእናቶች ብቻ ማስመሳይ ሆኖ መቅረቱ ነው።
ታለ አንተ
መማጸኗ እንደ አዲስ ከጀመረችበት ልቀጥል እንደሆነ ተሰማኝና አይኔን ጨፍኜ ምንድን ነው መሪ ጌታን ምን አልኳቸው የሚል ጠበቅኩ።
በጡቴ ስል ኧረ ተው ኧረ ተው አንተ ልጅ ኧረ ተው።
እናቴ ጎርምሼባት ከመቆጣት ወደ በልመና ማግባባት እንደተዛወረች ገባኝ። እሽ እሽ አባቴ አያውቁም ስላለኝ እጠይቃችኋለሁ አልኩ እንጂ ሰብቅ አልነበረም። ሙች በለኛ ሙች እሰይ። ረድ ሰርዌ በነባሩ በአባቶቻችን ስልት እየተራመደ መጥቶ ፊቴ ተገተረ። በርከክ ብሎ የእርቅ መተቃቀፍን አከናወነ። ሁኔታው የደብተራ ብልጠት የለበትም። እውነተኛ ፍርሃት ያስከተለ እውነተኛ መደንገጽ ይታይበታል። አባቱ ሸፍጡን ሲሰሙ ምን አይነት ቅጣት ቢወስኑበት ይሆን ማወቅ አጓጓኝ። ረድ ሰርዌ ምንም ሳይናገር ተነስቶ በነባር ስልቱ ወደ እናቴ ተመልሶ ተያይዘው ወጡ። ረድ ሰርዌ አደነጋገጡን አይቼ እናቴን በጥቃቅን የጥቅም ጉዳይ ወጥሮ መያዙን ያቆማል ብዬ ገምቼ ነበር። ግን አንድ ቀንም ሳያድር ቀጠለ።
ምንድን ነው ይሄ ሰፈር ጭር ከማለቱ መቀዝቀዙ? ጸጥታውና ቅዝቃዜው አጥንት ሰርስሮ ይገባል። አጸደ ማርያም፣ አጸደ ማርያም። አቤት መሪ ጌታ። በዚህ ብርድ የንታ ሰውም አይሆኑ።
እስቲ ተልባ ስፈሪልኝና አምስት አምስት አድርገሽ ሴቱ ትውቀጥልኝ። እሱ ነው ለብርዱ መድኃኒቱ። ታዲያ ተልባን አጋንንት ይወዷል። ምች መስሎ እንዳያጣፋሽ ጥርኝና እኔ አማስቤ ወስደዋለሁ። አቤት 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 ቅዝቃዜው፣ አቤት ከቅዝቃዜው ደግሞ ጭር ማለቱ።
ለምን እቴቱን በክርስትና ስሟ እንዳልጠራት ይገረም ነው። እቴቱ ክርስትና ስም የላት ይሆን? ያም ሆነ ይህ የረድ ሰርዌ ድርጊት ብቻ ሳይሆን በእኛ ላይ ያለው ንቀትና ስድብ ቀጥሏል ማለት ነው። አንዳች ግዕዝ ተናግሮ ሲተረጉም ምን ነበር ያለው? ለማን እንደሆነ ሳያውቁ አጋብሰው ጎተራቸውን ይሞላሉ። በእሱ ቤት እናቴ ጉልት ጎልታ የምትውለው ለማጋበስ ነው። ግን እኮ ከሳምንት 3 ቀን ብትሰራ አይበቃት ይሆን? አራቱ ቀን ማጋበስ ይሆን? እናቴ የጉልት ንግዷን የምትፈልገው ሀብት ለማጋበስ ሳይሆን ለስራው ፍቅር ያስመስልባት አንድ ታሪክ አላት። ረቂቅ ጉልት አትስሪ፣ ስትፈልጊ ዘመናዊ ሱቅ ልክፈትልሽ እያለች ስትለምናት እምቢ ብላለች። ያም ሆነ ይህ ረድ ሰርዌ ሌላም ብሏል። እኛ ኃጢአተኞች፣ እሱና አባቱ ጻድቆች። ከማልኩበት ውጪ ከአባቱ ጋር የሚያጋጭ ሌላ ሰበብ ማፈላለግ ያዝኩ። አገኘው። ትዝ ይለኛል አባቱ በቅርሳዊው የአባቶቻችን አካሄድ የጡረታ ድልድይን ቀጭን አቧራማ መንገድ ሲያቋራርጡ የዘመንን ድልድይ ፉት ብዬ ፊታቸው ተገተርኩ። እግራቸው ያስነሳችውን ስስ አቧራ በእጃቸው እያባረሩ አጨነቆሩብኝ። ፊታቸው ስገተር የጥምጥማቸው ግርማ ሞገስ ተጫነኝና አቀረቀርኩ። እግራቸው በኪሎ ሜትር ሳይሆን በዘመናት የሚቆጠር አቧራማ መንገድ በማቆራረጡ የሞት ዛፍ ግድ መስሎ ሕይወት አይነበብበትም። እንግዲህ ረድ ሰርዌ ማታ ማታ አጥቦ የሚሰማው ይሄንን ነው። ምን ነው? ምን ሆኑ? የእሜቴ ልጅ አይደሉም እንዴ? እሜቴ ምን ሆኑ? ጥያቄዎች ያከታተሉብኝ። አይ ደህና ናት። አንድ ግዕዝ ልጠይቆት ነበር። ጥሩ ጥሩ ይበሏ ይዝለቁ ብለው የቤታቸውን መንገድ መዝለቅ ጀመሩ። ከቅድመ አያቶቻችን ጋር በተአምር ተገናኝቼ በተአምር ከጎናቸው የምራመድ መሰለኝ። ምቱረ ክሳድ ምን ማለት ነው? ማን ነው ማን ነው እንዲህ ያለው? ማን ነው እንዲህ የተባለው? ንግግራቸው እንዳተያያቸው ማጨንቆር አለበት። አይ ክርስትና ስሜን ተከትሎ ነው። ክርስትና ስሙ ማን ነው? ረድ ሰርዌ ያላከበረኝን አባቱ ባንቱታ ያስተናግዱኝ ጀመር። ክርስትና ስሜ መጥምቀ መለኮት ነው። እኔ ግን የፈለግኩት የተከታዩን ትርጉም ነው። ይሰሙኛል? ይያያዛል። ማን ነው ይሄን ያለ? ከቶ እያወቅኩት መጠየቄ እኔውም ረድ ሰርዌ ረድ ሰርዌ ረድ ሰርዌ። ይሄማ የስራ ቤት ተንኮል ነው። የተስተማረ ይሄን አያደርግም። ረድ ሰርዌ
የንታ እነሆኝ
እያለ ከቤት ሊወጣ ከአባቱ ኋላ እኔን አየኝ። ድንጋጤ መብረቅ ሆኖ እኩሌታ ሰነጠቁ። ይምጡ አሉኝ ዞር ብለው። ገባን። ቤቱ በተልባ ብጥብጥ መዓዛና በቁርበት ሽታ ታውዷል። ረድ ሰርዌ ከድንጋጤ መብረቁ ገና አልተላቀቀም። የስራ ቤት ባለሟልነቱ፣ ምግብ ቀቃይነቱ፣ ቆሞ አብይነቱ አለቅ ብሎህ
እንጂ የተማረ ሰው እንዲህ ያለ የክርስትና ስም ያወጣል? እንዲህ ያለ ሟርትስ ከክርስትና ስም ጋር ያዳብላል? ምቱረ ክሳድ ና ና ወዲህ ና።
በርጩማ ላይ ቁጭ ሲሉ ረድ ሰርዌ በተኮላተፈ ቤተ ክህነታዊ አረማመድ ተጠግቶ በመንበርከክ ጭናቸው ላይ በደረቱ ተኛ። ያልጠበቅኩት ነበር። ረድ ሰርዌ በአባቱ እንደ አሜሪካውያን የልጆች ቅጣት ዘዬ ጭን ላይ ተኝቶ ቂጡን ሊጠበጠብ። የረድ ሰርዌ አባት ልጃቸው ጭናቸው ላይ በአግባቡ መደላደሉን ካዩ በኋላ ጋቢያቸውን ሰቅስቀው አወለቁና ለእኔ ሰጡ። በሽቶ ተጠምቋል። ካኪ ሸሚዛቸውን እጀታ ሰብስበው ክርናቸውን ወደ ልጃቸው ጀርባ ደገኑ። የክርናቸውን ጉጥ ከላይ ለቀው አይበል ቢሉት ከሰረዌ ሆድ የተጠራቀመ አየር አፈተለከ። በክርን ሲደግሙት አለ። አባቱም እንደ ጌሾ ወቃጭ ያቃስታሉ፣ እሱም ያቃስታል። ሲበቃቸው ጋቢያቸውን ከኔ ተቀበሉ።
በል ተነስ፣ እንዲህ ያለ የስራ ቤት ተንኮል ዳግም እንዳልሰማ ተነስ እንጂ።
ተቆጡ። ረድ ሰርዌ እየተወላገደ ተነሳ።
እግዚአብሔር ይባርክ
ሲሉ መረቁት። አሜን አለ በተወለጋገደና ትንፋሽ በበዛው አኳኋን።
እዛ አሁን ለሳቸው ተስር መሰረቱ አንስተ ሟርቱን ነገራቸውና ይቅርታ ጠይቃቸው። ያው እኔ ነገ አረጋግጣለሁ።
እሺ። አጎንብሶ ያንን የሞተ ግንድ እግራቸውን ሳመ። ከግንዱ ላይ ወደ ከንፈሩ የተጋባ ጥቂት አልጌ አፉ ላይ ያየሁ መሰለኝ።
የንታ ተልባ በጥብጭ ያለው ልስጦትና ሊሄድ
ይሆን ስትመለስ ይደርሳል። ወጣ። እየተሽመደመደ ወደ እኔ ቤት መራኝ። ይወቅሰኛል ብዬ ስጠብቅ አባቱ ፊት ያሳየውን አክብሮት ሳያጓድል ማብራሪያውን ቀጠለ።
እንግዲህ ምቱረ ክሳድ መጥምቀ መለኮት ማለቴ ትልቅ ስህተት ነበር። የንታ እንዳሉት የስራ ቤቶች ተንኮል አለበት እንጂማ እንደኔ መስተማር እንዲህ ያለ ሟርት ከክርስትና ስም ጋር ማጣበቅ አልነበረብኝም።
ምንድን ነው ሟርቱ?
ልመጣ ነኝ እንዳልኩት መጥምቀ መለኮት ቅዱስ ዮሐንስ የሚታወቅበት ተቀጥላ ስሙ ነው። እኔ መናጢ ነኝና የጠማቂውን ክብር የተገባለትን ቃል ኪዳን አውስቼ ከክርስትና ስምህ ጋር ማገናኘት ሲገባኝ መጥፎ ዕድሉን ወደ አንተ ለማምጣት ምቱረ ክሳድ ብያለሁ።
ምን ማለት ነው?
ልመጣ ነኝ፣ ልመጣ ነኝ።
በአባቱ ክርን የደቀቀ ወገቡ ስላልቻለ አልጋው ጫፍ ላይ አረፍ ብሎ በረጅሙ ተነፈሰና ቀጠለ።
እንግዲህ የመጥምቀ መለኮት ቅዱስ ዮሐንስ ታሪክ እንደሚያስረዳው
ተሰላቸው። ታሪኩን አውቃለሁ። የቃሉን ፍቺና እንዴት ሟርት እንደሚሆን ንገረኝ። እኔም ጀርባዬን በክርን እንደተደቆስኩ ሁሉ መጥመልመል ተሰማኝ።
ልመጣ ነኝ፣ ልመጣ ነኝ።
ና።
እኮ ልመጣ ነኝ። በቃ ትርጉሙን ብቻ ንገረኝ። ትርጉሙማ አንገቱ የተቆረጠ የተቆረጠ አንገት ያለው እንደማለት ነው። ቅዱስ ዮሐንስ እንደምታውቀው የሞተው አንገቱን በሄሮድያዳ ልመና በሄሮድስ ትእዛዝ ተቆርጦ ነው። ነገር ግን የዮሐንስ ራስ ቢቆረጥም ክንፍ አውጥቶ ከሄሮድያዳ እጅ በማምለጥ እንደበረረና 15 ዓመት እንዳስተማረ ገድሉ ይነግረናል።
እና እንዴ እና ሟርቱ የእኔም ጭንቅላት እንዲቆረጥና ክንፍ አውጥቶ 15 ዓመታት እየበረረ እንዲያስተምር ነው።
ክንፍ ማውጣቱ መብረሩና ማስተማሩ ቢቀርም እንዲቆረጥ በስያሜ ምሪት ሲደጋገም እውነት ይሆናል ነው የእንታ ስጋት።
ዝም አልኩ። በማይገባኝ በጥንት አስተምህሮት ከጥንት መምህራን ጋር የምዳረቅ መሰለኝ። ስንትና ስንት ዘመን ወደ ኋላ።
ይቅርታ አደረክልኝ እባክህ። በፊትም ስምህን ያቆራኘሁት እስመ ግብሩ ይመርሖ በስሙ እንዲል ቤትህን ዘግተህ በአርምሞ መቀመጥን አይቼ ዘአርምሞ ከሚለው ጋር ነው።
ይህማ ሟርት ነው።
አይደለም፣ አይደለም። በጥንት ዘመን አቡነ ሳሙኤል የተባሉ ጻድቅ ነበሩ። በዓታቸውን ዘግተው ለረጅም ዘመን በአርምሞ አጋንንትን ስለቀጠቀጡ የሚታወቁት አቡነ ሳሙኤል ዘአርምሞ በሚለው ነው። ታዲያ አንተም ትምህርትን አቋርጠህ ቤትህን ዘግተህ
ይህንንማ ከአባት አረጋግጣለሁ።
በዚያ ደረክር ናቸው ከደገሙኝስ ጭሩሱን ነው ሽባ መሆኔ ነው።
ከእንግዲህ ወደ እሳችሁ አትሂድብኝ። ዛርምም በማለት አማርቼ እንደሆነ በእኔ ላይ ሱሉሱ ይዙር። በአቡነ ዘርዓ ብሩክ ይዣለሁ፣ እንደው በአቡነ አሮን፣ እንደው በአቡነ
እሺ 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 እሺ።
ይቅርታ አደረግክልኝ።
አዎ በቃሽ።
በል ሻይ ግዛልኝ። ወደ ሩፋኤል ማረገጃ ሄደን ሻይ ግዛልኝ።
አመል እንጂ ክፋት እንደሌለበት ገባኝ።